ኢትዮጵያ ከሶማሊያ ጋር የተፈጠረውን አለመግባባት በንግግር ለመፍታት ምንጊዜም ለንግግር አማራጮች ቅድሚያ እንደምትሰጥ የውጭ ጉዳይ ሚኒስቴር አስታውቋል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ይህን ያሉት የኬንያ ፕሬዚዳንት ዊሊያም ሩቶ የሁለቱን ሀገራት መሪዎች ለማነጋገር ሀሳብ ማቅረባቸውን ተከትሎ ኢትዮጵያ ምን ምላሽ አላት ተብሎ ለቀረበላቸው ጥያቄ ነው።
ኤርሚያስ በጋሻው በተቋሙ ሳምንታዊ መግለጫ ላይ የተነሱ ሌሎችም ጉዳዮችን አካቶ ተከታዩን ዘገባ አሰናድቷል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ ረፋድ ላይ የተቋማቸውን ሳምንታዊ መግለጫ ሲሰጡ ለኢፌዴሪ ርዕሰ ብሔር ታዬ አጽቀሥላሴ የሹመት ደብዳቤያቸውን ያቀረቡ 24 የተለያዩ ሀገራት አምባሳደሮችን ጉዳይ አንስተዋል። አዲስ ኤምባሲ በአዲስ አበባ የከፈቱት ስሎቬኒያና ኮሎምቢያ አምባሳደሮች ከእነዚህ መካከል የሚገኙ ሲሆን እነዚህ ኤምባሲዎች በአዲስ አበባ የሚገኙ ኤምባሲዎችን ቁጥር 137 አድርሰውታል ተብሏል። በሌላ በኩል በዜጋ ተኮር ዲፕሎማሲ በሊባኖስ በአስቸጋሪ ሁኔታ ውስጥ ከሚገኙ ዜጎች መካከል 2000 የሚሆኑትን በቀጣዩ ሳምንት ወደ ሀገራቸው ለማምጣት መታቀዱም ተነግሯል። ከዚሁ ጋር ተያይዞም የክፍያ ጉዳይ ተነስቷል።
ቤሩትን በተመለከተ ወደ 2000 የሚጠጉ ዜጎች ከ December 1 ጀምሮ በሚደረገው flight ኦች፣ በረራዎች ወደ ሀገራቸው የሚመጡበት ሁኔታ ተመቻችቷል። ክፍያ ጋር በተያያዘ ያነሳኸው ባለፈውም አንስቼዋለሁ። ክፍያ የሚያስከፍለው የኢትዮጵያ ቆንስላ ጽሕፈት ቤት ሳይሆን ቪዛቸውን overstay ያደረጉ፣ ሰነድ የሌላቸውን በተመለከተ ከሀገር ውስጥ ሲወጡ ለዛ ለቆዩበት የቤይሩት መንግስት ክፍያ ያስከፍላል። ያ ክፍያ ሳይከፈል የጉዞ ሰነድ ይዞ መሳፈር አይቻልም። ስለዚህ ይሄንን እንደውም የቆንስላ ጽሕፈት ቤቱ ትልቁ ስራ አንድም ከቤሩት የመንግስት አካላት ጋር በየጊዜው እየተገናኙና እየተደራደሩ ዋጋውም እንዲቀንስ ማለት ነው።
በመግለጫው ላይ ዝግጅት ክፍላችንን ጨምሮ የተለያዩ ጥያቄዎች የቀረቡ ሲሆን ቃል አቀባዩ የተወሰኑትን ምላሽ ሰጥተውባቸዋል። ከሰሞኑ በተደረገው የምስራቅ አፍሪካ ማህበረሰብ ጉባኤ ላይ የኬንያ ፕሬዝደንት ዊሊያም ሩቶና የዩጋንዳው ፕሬዝደንት ዮዌሪ ሙሴቬኒ ጠቅላይ ሚኒስትር አብይ አህመድና የሶማሊያን ፕሬዝደንት ሐሰን ሼክ መሐመድን ፊት ለፊት ለማገናኘት ማቀዳቸውን ተናግረው ነበር። ለዚህ የሽምግልና ሐሳብ ኢትዮጵያ ምን ምላሽ አላት? ቀደም ሲል የተጀመረው የአንካራ ሽምግልናስ ምን ላይ ደረሰ? ብለን ጥያቄ አቅርበን ነበር።
በርካታ ተንኳሽና ኃላፊነት የጎደላቸው ንግግሮች ቢሰሙም ኢትዮጵያ በኃላፊነት ለቀጠናው ሰላምና መረጋጋት ከመስራት ወደ ኋላ ሳትል እሱኑ ተከትላ እየሰራች ነው የምትገኘው። የተለያዩ የሰላም process ኦች የአንካራው ተነስቷል። አሁንም potentially ሊነሱ የሚችሉ አሉ። ኢትዮጵያ ከመጀመሪያው ጀምሮ ማናቸውንም አይነት ልዩነቶች በውይይት በሰላም ድርድር እንደሚፈቱ ጽኑ እምነቷ ነው። ይሄ ለዚህም ነው በቀረቡ መድረኮች ላይ ቀርባ አቋሟን በማስረዳት ለዘላቂ የሆነ ሁለቱንም ሀገራት ሊያስማማ ወደሚችል አቅጣጫ ለመሄድ አጋዥ ሚና ስትጫወት የቆየችው። ስለዚህ ኢትዮጵያ ከሰላም መድረኮች የሸሸችበት አጋጣሚ የለም።
የአባይ ተፋሰስ ኮሚሽን ጉዳይ ሌላኛው በመግለጫው ላይ ያነሳነው አጀንዳ ነበር። የአባይ ተፋሰስ የትብብር ማዕቀፍ ስምምነት ስድስተኛ አገር መፈረሙን ተከትሎ initiative ወደ ተቋማዊ ቅርጽ እንዲመጣ ዝግጅት እየተደረገ ይገኛል። ይህን ጥረት ግን ለማዘግየትና ዩጋንዳ ኢንቴቤ እንዲሆን የታቀደውን ዋና መስሪያ ቤትም ወደ ካይሮ ለማስቀየር በተለይ ግብፅ ከመጋረጃ ጀርባ ጥረት እያደረገች ስለመሆኑ ተሰምቷል። ይህንኑ ጠቅሰን ኢትዮጵያ ለዚህ ምላሽ ያቀደችው ምን ይሆን ስንል ጥያቄ ሰንዝረን ነበር።
ይሄ ማዕቀፍ መፈረሙና ህጋዊ ሰነድ መቀመጡ አንዳንዶችን አንዳንድ ያልተፈለጉ እንቅስቃሴዎች እንዲያደርጉ በር የከፈተላቸው ወይንም እንደ አዲስ ፍላጎታቸውን የጫረው ይመስላል። ቢሆንም የናይል ተፋሰስ ኮሚሽን የተፋሰሱ ሀገራት እንግዲህ ከ10ሩ ስድስቱ ፈርመዋል። ፈርሞ በጸደቀበትም ወቅት በግልጽ ኢትዮጵያም ሆነች ሌሎቹ ያሉት ቀሪው ሀገራት እንዲቀላቀሉ ነው። ለግብፅም ላሉ ወንድሞቻችን፣ ሱዳንም ላሉ ወንድሞቻችን ያስተላለፍነው መልእክት ኑ ይህንን ለረጅም ጊዜ ስንደራደርበት የከረምነውን ሰነድ ተቀላቀሉን፣ እናጽድቀው፣ ለሱ ተግባራዊነትና የሰነዱ መፈረም በሚፈጥራቸው እድሎች የጋራ ተጠቃሚ እንሁን የሚል በጣም positive፣ በጣም አሻግሮ የሚያይ ጥሪ ነው የተደረገው።
በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ጉዳይ በተመለከተም ለቃል አቀባዩ ጥያቄ ቀርቦላቸው ነበር። ቃል አቀባዩ አሁንም በሕገ ወጥ ደላሎች ተታለው ዜጎች ወደዚያ እየሄዱ መሆኑን ጠቅሰው እየተደረገ ያለውን ጥረት አንስተዋል።
እንግዲህ እዛ የታገቱት ኢትዮጵያውያን ብቻ ሳይሆን ሌሎች የ18 ሀገራት ኤምባሲዎች ተወካዮችም ተመሳሳይ ችግር ላይ ዜጎቻቸው ስለደረሱ በጋራ ይሄንን ችግር መፍታት በሚቻልበት ሁኔታ ዙሪያ ከማያንማር የመንግስት አካላት ጋር ውይይት ተደርጓል። እዚህ ውስጥ እንግዲህ ተሳተፈው ቶኪዮ የሚገኘው የኢትዮጵያ ኤምባሲያችን ነው። መፍትሄ ለማግኘት ከሰዎቹ ጋር የክትትል ስራዎች፣ ውይይቶች ተካሂደዋል። አሁንም ደግሜ እዚህ ላይ ማስታወስ የምፈልገው እዚህ ሀገር ውስጥ ላለ ነው ዜጎቻችን ከዚህ አይነት የህገወጥ የሰዎች አዘዋዋሪዎች ራሳቸውን እንዲጠብቁ ደግሜ ጥሪ ማስተላለፍ እፈልጋለሁ።
በሌላ በኩል ከወራት በፊት መተግበር የጀመረው የአብይ ምጣኔ ሀብት ማሻሻያ ለኢኮኖሚ ዲፕሎማሲ አዲስ መነቃቃት ከመፍጠሩ ባለፈ በርካታ የውጭ ሀገራት ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን ለማፍሰስ ፍላጎት እንዲያሳዩ እያነሳሳቸው መሆኑን ቃል አቀባዩ አንስተዋል።